አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሰላም ጤና ይስጥልኝ አድማጮቼ፣ እንደምን አላችሁ? በዛሬው ዕለት ይዤላችሁ የምቀርበው እኛ ኢትዮጵያውያን በሕይወት እያሉ ትልቅ ገድል የሚያደርጉ ሰዎችን ከማሞገስ ይልቅ በሕይወት ካጣናቸው በኋላ ለነዛ ሰው ክብርና ስራቸውን ማሞገስ የተለመደ ዘይቤ ሆኗል። ነገር ግን ዛሬ ይዤላችሁ የምቀርበው ስደተኛው አክቲቪስትና ጋዜጠኛ አብዱራሂም አህመድ ማን ነው በሚል ነው። ከኔ ጋር ላፍታ አብራችሁኝ ቆዩ። የዛሬው አክቲቪስትና ታዋቂው ጋዜጠኛ አብዱራሂም አህመድ በደቡብ ወሎ ወልዲያ ተወልዶ በወልዲያ ሰላም ትምህርት ቤት የሰባተኛ ክፍል እስከሚሆን ድረስ የሚያውቀው ሰው አልነበረም። ምናልባት የሚያውቀው ካለ የክፍሉ ተማሪና የቅርብ ጓደኞቹ ብቻ ናቸው። ሰባተኛ ክፍል ሲደርስ ግን በመላ ትምህርት ቤቱም ሆነ በአካባቢው ታዋቂ ሰው መሆን ጀመረ። ይኸውም በስነ ጽሑፍ ሰባተኛ ክፍል ሲደርስ ተሸላሚ መሆኑ ነበር። አብዱራሂም አህመድ በዚህ ብቻ አላበቃም። ስምንተኛ ክፍል ሲደርስ ከ200 ገጽ የሚበልጡ መጣጥፎችን በመጽሔት ማሳተም የቻለ ታዋቂ ሰው መሆን ጀመረም። ጋዜጠኛ አብዱራሂም አህመድ ዓለማዊ ትምህርት ብቻ አልነበረም፣ የዲን እውቀቱንም እየተከታተለ ነበር። በተለይም የሚጽፋቸው ልቦለዶችና ግጥሞች ከማዝናናት አልፈው ቁም ነገርና እውቀትን የሚያሰርጹ ነበሩ። እውቅናውም በትምህርት ቤት የነበረው በወረዳና በዞን ሳይቀር ሽልማት ይሽጎደጎድለት ጀመረ። አብዱራሂም አህመድ የሚወደውን ዲነል ኢስላምን ለማገልገል በማሰብ በሙስሊም መጽሔቶች ላይ የተለያዩ መጣጥፎችን መጻፍ ጀመረ። ጋዜጠኛ አብዱራሂም አህመድ የሚወደውን ሙያውን ለማዳበርና በተለይም ዲነል ኢስላምን ለማገልገል ባለው ልዩ ፍላጎት ወደ አዲስ አበባ መሄድ እንዳለበት ያስባል። ከዛም ወደ አዲስ አበባ ይሄዳል። ከተለያዩ መጽሔቶች ጋር እየሰራ እንዲሁም ዓለማዊ ትምህርቱን እስከሚመረቅ ድረስ በአዲስ አበባ ቆየ። ታዲያ ይህን ሁሉ ሲሆን የተለያዩ ውጣ ውረዶች አሳልፏል። እነዛን ለመዘርዘር ሰዓት የለኝም። ከዛስ አብዱራሂም ወዴት ሄደ? አብዱራሂም አህመድ በአፍሪካ ቲቪ ደረሳው ሰይድ ተብሎ እስኪወጣ ድረስ ብዙዎቻችን ምናልባት መጽሔት የሚያነብ ሰው ካልሆነ በቀር አብዱራሂም አህመድን የሚያውቅ ሰው አልነበረም። ነገር ግን በአፍሪካ ቲቪ ደረሳው ሰይዱ እስከሚመጣ የማይጓጓ ሰው ካለ ከቤቱ ቴሌቪዥንና በተለይም አፍሪካ ቲቪን ያላስበረመጀ ሰው ብቻ ነበር። ነገር ግን የአሁኑ አክቲቪስትና ጋዜጠኛ አብዱራሂም አህመድ በአፍሪካ ቲቪ ሰዎችን እያዝናና ቁም ነገር ከሚያስጨብጠው ደረሳው ሰይዱ በተጨማሪ ለቢቢኤን በጋዜጠኝነት እያገለገለ ነበር። ዛሬ ላይ ለመጣው ለውጥ መሰረቱን የጣለው በመላ ሀገሪቱ ላይ የተቀጣጠለው የሙስሊሞች የመብት ጥያቄ ተነሳ። በተለይም ደግሞ መነሻውን ባወልያ አድርጎ ጁማአ ጁማአ ድምጻችን ይሰማ አወልያ ተናወጠች። ይህንን የሙስሊሞች ጥያቄ ደግሞ ለመላው ዓለም በማድረስ ታዋቂው ጋዜጠኛ አብዱራሂም አህመድን የሚቀድም ካለ ምናልባት እኔ የማላውቀው ሰው ሊሆን ይችላል። የሙስሊሞች ጥያቄም በመላ ሀገሪቱ ላይ ተቀጣጠለ። በ1997 ከተደረገው ሰላማዊ ሰልፍ ወዲህ በሀገሪቱ የሚያስፈራውን ሰላማዊ ሰልፍ የሙስሊሞች የመብት ጥያቄ ካወልያ ወጥቶ በአንዋር መስጂድ፣ በኑር መስጂድ እንዲሁም በክልሎች ጁማአ ጁማአ ድምጻችን ይሰማ በሚል ሀገሪቱን አናወጧት። መንግስትም በጭንቀት ተዋጠ። ጥያቄውን ለመፍታት ግን አልቻለም። በዚህ ሁሉ ግን ቀን ተሌት የሚመጡትን መረጃዎች ለዓለም በማሰራጨት ቀዳሚው አሁንም አብዱራሂም አህመድ ነበር። ከዚህ ቀን ጀምሮ ታዋቂ ሚዲያዎች ሳይቀሩ የሙስሊሙን የመብት ጥያቄ መረጃ ሲፈልጉ ከጋዜጠኛ አብዱራሂም አህመድ መሆን ጀመረ። ምክንያቱም የሙስሊሙን ጥያቄ ከአብዱራሂም አህመድ የበለጠ መረጃዎችን ያጠራቀመ ሰው አልነበረምና ነው። ነገር ግን የሙስሊሙን ጥያቄ ለመፍታት ያልታደለውና አሁን ለመሰናበት መሰረት የጣለው የቀድሞው የህወሓት አምባገነኖች ጥያቄውን ከመፍታት ይልቅ ልክ እንደ 1997ቱ ልክ እናስገባቸዋለን በሚል አሁንም ታዋቂ ግለሰቦችና የትግሉን ፈርቀዳጆች ወደ ማረሚያ ቤት ሊወስዷቸው አሰቡ። በዚህ ጊዜና ነው ይህንን እንቁና ታዋቂ ጋዜጠኛ ከደህንነቶች እጅ ለማስገባት እንደታሰበ ሲረዳ አብዱራሂም አህመድም ሀገሩን ትቶ ወደ ዱባይ ኮበለለ። የማይሰለጥነውና የማይማረው የወያኔ ስርዓትም አምባገነንነቱን ቀጠለበት። ልክ እንደ 1997ቱ ልክ እናስገባቸዋለን በሚል ሸዎችን፣ ኡስታዞችን፣ ሴቶችን፣ ተማሪዎችን ሳይቀር እየለቀመ ወደ ማጎሪያ ቤት ከተታቸው። በዚህን ጊዜ ነው ታዋቂው ጋዜጠኛ አብዱራሂም አህመድ በሰው ሀገር ላይ ሆኖ የወገኖቹን ድምጽ በማሰማት አሁንም ለወያኔ ስርዓት የራስ ምታት ሆነው። ትግሉም ተቀጣጠለ። በመላ ሀገሪቱ አቅጣጫውን ቀይሮ የአማራና የኦሮሞ የደቡብ በተለያዩ አካባቢዎች ወጣቶች ይህንን አስነዋሪና አምባገነን ስርዓት ለመጣል ትግሉን ተቀላቀሉ። ስማቸው ቢቀየርም ቄሮ ፋኖ ቢባሉም ነገር ግን ይህንን ትግል የወለደው ድምጻችን ይሰማ እንደሆነ ብዙ ምሁራኖች ይስማማሉ። አብዱራሂም አህመድ አሁንም ድምጹን እያሰማ ወደ ደቡብ አፍሪካ ከሄደበት ጀምሮ ዛሬ ላይ ነጻነት እስከሚመጣ ድረስ ዛሬ ላይ የሚገኘው በአሜሪካ ቢሆንም አብዱራሂም አህመድ ግን ቀንም ሆነ ሌሊት የሚመጡትን መረጃ ለህዝቡ እውነተኛና ህዝቡን አንድ በማድረግ የተለያዩ ብሔሮች አንድ ሆነው በሀገራችን ላይ የተጫነብንን አምባገነን ስርዓት በአንድ ላይ ሆነን እንድናስወግደው ከፍተኛውን ጥረት አድርጓል። አብዱራሂም አህመድ ራሱን ይህንን ሰራው ባይልም ነገር ግን የኢትዮጵያ ህዝብ የሚረሳው ሰው አይደለም። አብዱራሂም አህመድ ከዚህም በላይ ብዙ ማለት ይቻላል። ነገር ግን ከዚህ በላይ ለማለት አቅም ያልፈቀደምና ይህንን እውቁ ጋዜጠኛ ህዳር 30 ነጻነትን ወዳመጣባት ወደሚወዳት አዲስ አበባ ሊገባ በመሆኑ የሚወደው ህብረተሰብ በሰፊው እንደሚቀበለው ይጠበቃል። ጋዜጠኛ አብዱራሂም አህመድ ለከፈለው ውለታ የኢትዮጵያ ህዝብ ባለዕዳ ነው። ነገር ግን የኢትዮጵያ ህዝብ የሚሰጠው ነገር ባይኖርም በዛኛው ዓለም ላይ ጀነተል ፊርዶስ እንዲሰጠው ሁሉም ዱዓ እንዲያደርግለት ምኞቴ ነው። ታጠቅ ነበርኩ። አመሰግናለሁ። ታጠቅ ነኝ የሚለው page hack ስለተደረገብኝ አዲሱን page ኤን like በማድረግ አዳዲስ መረጃዎችን መከታተል ትችላላችሁ። አመሰግናለሁ።